አመድን ምንድን በከሰል
ሮቡ በአርብ ይስቃል።
ምን ማለት ነው?
1 ብር ነው።
ያኛውም እኮ ለአህያ መስጠቀመ።
Same shit.
ሁለቱም ነጭ ናቸው፣ ዱቄት ናቸው። Okay.
እዚሁ ጋር አንቺ እየሸወድሽ ነው እንዴ?
ጅል በጅል ይስቃል ማለት ነው።
What is the consequence of his action?
Like maybe ሁለት ሜካፕ የተቀቡ ሴቶች።
አረንጓዴው ብር።
ጥርስ ውስጥ አታስገቢ ያኔ።
Yeah.
አመድን በዱቄት ይስቃል ስንል ምን ማለታችን ነው?
ያው አመድን ምንድን በከሰል፣ አመድ በከሰል ነው። ይህንን አባባል ሰምቼዋለሁ።
አመድም በዱቄት ይስቃል።
ያው በመልክ ስለሚመሳሰሉ ያው ጅል በጅል ማለት ነው። ጅል በጅል ይስቃል ማለት ነው።
አመድ 100 ብር አመድ አይደል እንዴ የምትለው አንተ?
እ?
ለምሳሌ ጓደኛህን አመድ ግጨኝ ምናምን አይደል የምትለው 100 ብር?
እንደዛ ብዬ አውቃለሁ። Actually አዎ። ግን አመድ በዱቄት ይስቃል ማለት ጥሩ የሆነ ሰው ጥሩ ባልሆነ ሰው ሲስቅ ማለት ነው። አለ አይደል? መናቅ የሌለበትን ሰው ሲስቅ በመልክ አንድ አይነቱ ነው።
አሁን የዘመኑ አርቲስቶቻችን ዱቄታም ናቸው እየተባለ ነው።
እሺ።
እና 100 ብር በማን ሊስቅ ይችላል ብለህ ታስባለህ?
100 ብር በዶላር።
100 ብር በዶላር ይስቃል ብለህ ታስባለህ?
ሁሉም ያው ቆዳ ስለሆኑ፣ ያው ሁለቱም ህትመት ስለሆኑ ምናልባት እነዛ ሊሆን ይችላል።
አመድ በዱቄት ይስቃል ማለት ደግሞ አንድ አይነት የሆኑ ሰዎች እርስ በርሳቸው ነገር እንትን ሲባሉ፣ ሲፎካከሩ ነገር እንደዛ ይመስለኛል።
በእኛ generation አመድ እና ዱቄትን እንዴት ነው የምንገልጸው? እስኪ ንገሪኝ።
አመድና ዱቄት በእኛ generation like maybe ሁለት ሜካፕ የተቀቡ ሴቶች።
አመድስ?
እኮ ሁለት ሜካፕ፣ የተለያየ አይነት ሜካፕ የተቀቡ ሴቶች like
Okay፣ አመድ ያላት አሪፍ ናት ማለት ብር ያላት 100 ብር ናት አይደል?
እዛ እናድርገው። Okay፣ አመድ በዱቄት ይስቃል። Okay፣ በሱኛው ስናየው ደግሞ
100 ብር በማን ይስቃል ትያለሽ?
በድሮ 1 ሳንቲም።
በዳናይት።
Yeah.
አመድን በዱቄት ይስቃል ስንል ምን ማለታችን ነው?
ሮቡ በአርብ ይስቃል እንደማለት ነው። The same shit ማለት ነው። The same shit ማለት ነው።
እኮ እስኪ አብራራና ንገረን።
ረቡዕ በአርብ ይስቃል ማለት ወይም ደግሞ ከእሷ ያልተሻለ ሰው በእሷ ሲስቅ ማለት ነው። For example, what we are facing currently, እኛ አሁን እኛ ሀገር ውስጥ everybody wants to act as educated, but we don't know nothing. If we know something, we cannot fight each other. We don't know the consequence of our act. That's the problem. By the way, I'm a lawyer. What I realize, people doesn't know what is doing, what is the consequence of his action. Okay, for example, ህጻናት በእሳት መጫወት ይፈልጋል። የልጁ ጠላት እሳቱ ሳይሆን አለማወቁ ነው። እሳትማ የራሱን ኑሮ እየኖረ ነው።
ሁለቱም አቅም የላቸውም፣ ንፋስ የሚወስዳቸው አይነት ነው ግን ለማለት ይሆናል።
አንደኛቸው ግን ጥቅም አላቸው። ቢያንስ አመድ ያው አመድ ነው። ዱቄት ግን ቢያንስ አብክተህ ጋግረህ ትመገበዋለህ። ምንድነው ጥቅሙ?
አህያ ትራገጥበታለች። እውነቴን ነው። ጥቅም አለው።
ለአህያ ነው ጥቅሙ?
አዋ፣ ያኛውም እኮ ለአህያ መች ጠቀመ፣ ለሰው ብቻ ነው የጠቀመው።
ስለዚህ ሁለቱም ለአንተ ጥቅም አላቸው።
አይ፣ ለእኔ ጥቅሙ ለእኔ ላይሆን ይችላል፣ ግን ለተጠቃሚው ጥቅም አለው።
ለአህያ ይጠቅማል። አመድን በዱቄት ይስቃል ስንል ምን ማለታችን ነው? አገምቺ።
አመድን በዱቄት
በእኛ generation እስኪ አመድን እንዴት ነው የምንገልጸው? ዱቄትን እንዴት ነው የምንገልጸው?
ያው ዱቄት ነጭ ነው፣ አመድ አመዳም ነው።
አመድ 100 ብር አመድ አይደል እንዴ የምትይው? ዱቄታም የሚባሉት አርቲስቶቻችንስ?
ምን ማለት ነው? አመድን በዱቄት አላውቅም።
አመድ 100 ብር።
Okay፣ አሀ፣ እሱ ይሆን ከፍ ብሎ ስለሆነ ይሆናላ፣ like value ስላለ።
ዱቄት እሺ ማን ነው?
1 ብር ነው።
ዳናይትስ?
ዳናይት ዳናይት።
Hashtag time.
Okay.
ሰላም ተስፋዬ አይመስሉሽም?
አመድን በዱቄት ይስቃል ስንል ምን ማለታችን ነው?
ትክክል ነው። አንዳንድ ጊዜ አንድ ያልታየ ነገር ሲታይ ወይም ብቅ ያለ ነገር ሲሆን ወይም ቀለል ያለ ከበድ ያለው ነገርን ሲያየው ሊደነቅ ይችላል ማለት ነው።
አመድ ያው 100 ብር እንደሆነ ያውቃሉ በአራዳው ቋንቋ። እና አመድ በማን ነው የሚስቀው? ዱቄት ማን ሊሆን ይችላል?
1 ብር ነው።
ዳናይትን ያውቋታል? #ታይግ የምታቀርበው ዳናይት ዳናይት።
ዶክተር አዎ አውቃታለሁ።
እሷስ?
እንዳታጣይኝ፣ ከእሷ ጋር እንዳታጣይኝ። እሷማ በጣም ቆንጆ ነች፣ ጎበዝ ነች፣ ባለሙያም ነች፣ ዝነኛም ነች።
አመድ በዱቄት ሁለቱም ነጭ ናቸው፣ ዱቄት ናቸው። አመድም በዱቄት ዱቄትም በአመድ ይስቃል።
አይደለም። አመድ በዱቄት ይስቃል ማለት ዱቄት የሌለው በአመድ ይስቃል እንደማለት ነው። በቃ ምንም የሌለው እንደማለት ነው። አመድ የሌለው አባይን ያላየ ምንጭ ያመሰግናል እንደሚባለው አመድ ዱቄት ሳይኖረው በአመድ ይስቃል እንደማለት፣ ምንም ሳይኖረን እንደዛ ይመስለኛል።
አመድ ግን 100 ብር አመድ እንደሚባል ታውቃላችሁ አይደል?
ምች ብሯ ናታ። አዎ አረንጓዴዋ ብር።
እና በማን ነው የምትስቀው 100 ብር?
በማንም በእኛ ይሆናል ወይ በገበያው ይሆናል የምትስቀው።
እሺ በጣም እናመሰግናለን። Thank you። እሺ አመድን በዱቄት ይስቃል ስንል ምን ማለታችን ነው? አገምች።
አመድን በዱቄት
በእኛ generation እስኪ አመድን እንዴት ነው የምንገልጸው? ዱቄትን እንዴት ነው የምንገልጸው?
ያው ዱቄት ነጭ ነው፣ አመድ አመዳም ነው።
አመድ 100 ብር አመድ አይደል እንዴ የምትይው? ዱቄታም የሚባሉት አርቲስቶቻችንስ?
ሁለቱም ተመሳሳይ ነገሮች ሆነው like ያኛው የሚበላ ሆኖ ይሄኛው ይስቅበታል። እንደዛ ይመስለኛል። አመድ በዱቄት እና ይንቀዋል ዱቄትን እንዴ
ይመስላል አይመስልም? አመድ ተበድረ ምናምን አበድረህ አታውቅም ግን አንተ?
በስኳር ቀይሬ አላውቅም።
አመድ ማለት 100 ብር።
Okay፣ እዚሁ ጋር አንቺ እየሸወድሽኝ ነው እንዴ? ደስ ይላል በጣም በጣም።
እና ዱቄት የምንላቸው ደግሞ ያው አሁን ላይ ያሉ አርቲስቶቻችን ሴቶቹን ዱቄታም ናቸው እንላለን አይደል?
No ከባድ ነው። ተይ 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 ተይ።
ወይ ለአንተ ሁሉም ጥሩ ናቸው።
አይ ጥርስ ውስጥ አታስገቢኝ። እኔ
አመድን በዱቄት ይስቃል ስንል ምን ማለታችን ነው?
እንግዲህ አመድ የሚደፋ ነገር ነው፣ የሚጣል ነገር ነው። ዱቄት ደግሞ የሚጠቅም አይደለ? ስለዚህ የማይጠቅመው ነገር በሚጠቅመው ነገር ሳቀ ማለት ነው።
Okay። ስለዚህ ያው ትንሹ ነገር በትልቁ ነገር ይስቃል ነው።
አመድ የማይችለው ነገር ገብቶሻል? የማይችለው ነገር በሚችለው ላይ ይጠቅም። አንቺ የማትችይውን ነገር እኔ ስለቻልኩ ልስቂ ትችያለሽ። ያንን ነገር ግን አንቺ ማድረግ አትችይም ማለት ነው። አመድ ደግሞ የዱቄትን ነገር መተካት አይችልም አይደል?
አመድ ግን 100 ብር እኮ ነው።
በምን?
አመድ 100 ብር ነው እንግዲህ በአራዳ ቋንቋ።
Okay። አይ በዛ አይደለም፣ በዛ አይደለም፣ በትክክለኛው ነው። አይ በዛ አይደለም።
አመድ በዱቄት ይስቃል ማለት ጥሩ የሆነ ጅል መጥፎ የሆነ ነገር በጥሩ ነገር ይስቃል እንደማለት ነው።